ይቺ ባለቤቴ ወርቅ ያንጠፉ የዋዛ ሴት እንዳትመስላችሁ። ትናንት እርጥብ ባላገርነቷ ራሴን እንዳላዞሩ ሁሉ ዛሬ ደግሞ ዘመናዊነቷ ቁም ስቅሌን እያሳጣው ነው። ለዚህ ነው የዋዛ አትምሰላችሁ የምላችሁ። አሁን ያደመሰው የኔ ሚስት እንግሊዝ ነች እያለ ሲሰብካችሁ ታምኑት ይሆናል እኮ። የእሱ ሚስት እንኳን እንግዲህ እዚህ ጎረቤቶቻችን ስንት ሀገር ጠፉና ምን ማለት ነው ዘሎ እንግሊዝ ላይ ፊጥ ማለት። የኔይቱ ወርቄ ግን እኔ እንደ ሰው ዘልዬ እንግሊዝ ምናምን ላይ ፊጥ አልልም እንጂ ልበልብል የሚስተካከላት ልባም የለም። ያየችውን፣ የሰማችውን፣ የተማረችውን እንደ ነጭ ጨርቅ አቅልማ ነው የምታስቀረው። ታዲያ አንዳንዴ ስልጡንነቷን በጣም ስታበዛው ታናድደኝና ስለ ጥንት እሷነቷ ሳስብ ደግሞ መለስ ብዬ በኩራት እደሰታለሁ። ትናንት ከረባት አስሬ ስታይኝ
የአገር ያለህ ወይኔ ድረሱልኝ፣ ንጉስዬ ሊታነቅ፣ ንጉስዬ ሊታነቅ ነው
ትል የነበረችው ዛሬ
የሸሚዝና የከረባት ቀለም ከልብስና ከጫማህ ጋር አይሄድም እኮ
ስትለኝ አሁን ምን ይባላል? ልጅ ለእናቷ ምጥ አስተማረች ትሏት ይሆን? የሚገርም እኮ ነው። ሰላሌ ውስጥ ይርኖ በምትባል አንዲት የገጠር መንደር በመምህርነት ተቀጥሬ ማስተማር በጀመርኩ በሦስተኛው ወሬ ላይ ነበር ወርቅ ያንጠፉ ውሃ ከምንጭ ቀርታ ስትመጣ አይቻት በውበቷ የተጠራሁት። የማስተምርበት ትምህርት ቤትና የቤተሰቦቿ ቤት የተራራቁ አልነበረም። ክትትሌን ለጠዋት ለማታ አደረግኩትም ሳልውል ሳላድር ነው። በውስጤ የተጸነሰውን የመውደድ ሽል ባጭሩ ለመገላገል የጠቀመኝ ግን የትምህርት ቤታችን ዘበኛ ማማከሬ ነበር። ዘበኛው ቤተሰቦቿን ስለሚያውቁ ሽማግሌ ለመላክና ፈት በመሆኗም ያለአንዳች ችግር ጋብቻችንን ለመፈጸም አመቺ ሁኔታዎች ተፈጠሩልኝ። ከሰርጋችን ቀደም ብሎ ለጥሎሽ የሚሆን ልብስ መግዛት ነበረብኝና አንድ ቅዳሜ ቀን ፍቼ ከተማ ለገበያ ወጣን። ልብሱ በወርቅ ያንጠፉ ምርጫ የሚገዛና በልኳም የሚሰፋ በመሆኑ እኔ፣ እሷና ዘበኛው ተያይዘን ነበርን ይሄድ ነው። ከሱቅ ሱቅ እየዞርን ደስ የሚላትን የዘመኑ ምርጥ የሴት ጨርቅ እንድትመርጥ ሙሉ መብት ሰጠዋት። ግን ጥሩ መራጭ ልትሆን አልቻለችም። ስለዚህ እኔ ራሴ መርጥላት ጀመር። ይህ በጣም የሚስማማሽ ነጭ ሐር ነው። ከአንቺ ቀይ መልክና ከምጥኑ ቁመትሽ ጋር ሽንሽኑ ተስማሚሽ ይሆናል አልኳት።
ስንት ይለዋል?
አለችኝ ጨርቁን በንቀት አይን እየተመለከተችው። በሜትር 10 ብር ነው፣ 3 ሜትር በቂሽ ነው መለስኩላት።
ጨርቆስዬ ድረስ ይህም አንድ በሬ ይገዛ የለም እንዴ? አያሻኝም
አለችና ወደ ኋላዋ ተፈናጠረች። ታዲያ ከዚህ ያነሰ የለም እኮ አልኳት ለማግባባት እየሞከርኩ።
ለምን ሞልቷል? ኧረ ሞልቷል። ኦሪጂናሊው ባለሱቅ ባለገመድ የለህም?
አለችውና ሌባ ጣቷን ወደ መደርደሪያው ቀሰረችው። ባለሱቁ መኖሩን ገልጦላት ጣቃውን ስቦ አወጣው። ጨርቁን ሳየው ለዓይኔ እንኳ አስጠላኝ። አይሆንም ብዬ ብቆጣትም የምትበገር አልሆነችም። የአካባቢዋን ወይዛዝርት ከፍተኛ ምርጫ በማግኘቷ እየተደሰተች በሜትር 3 ብር ከፍዬ 3 ሜትር ጨርቅ ይዤ ወጣሁ። ቀጥለን ወደ ጫማ ሱቅ ሄድን። መቼም እንደ ዝነኛው የወልዴን ሱቅ የሚያህል ዘመናዊ ጫማ የሚሸጥበት መደብር የለም። እናንተም የምታውቁት ሌላ አለ እንዴ? ለወርቅ ያንጠፉም ቀልቧ ያረፈባትን ደህና ቆዳ ጫማ እንድትመርጥ ሰፊ ዕድል ይሰጣታልና ገብተን ምረጪ አልኳት።
በመስታወት ሳጥን ውስጥ ለአይን የተደረደሩትን ተዟዙረን አብረን አየናቸው። ለመምረጥ የአይን አዋጅ የሆነባት መሰለኝና ሻል ያለውን አስወጥቼ እንድትለካው አደረግኳት። እየቀፈፋት ተጫማችውና
አንጋሬ ስጫማም አልገኝ
ብላኝ አውልቃ ወረወረችው። ምን ነው ምን ጎደለው ጠየቅኳት።
አያሻኝም አያሻኝም
አለችና በአይኗ ሌላ ጫማ አፈላልጋ
ያንን አምጣው ብርቅርቁን
አለችው። የመደብሩን አሻሻጭ ምን አይነት ይሆን ብዬ አይኖቼን የአሻሻጩ እጆች ወደሚያርፉበት ስወረውር አንድ ጥንድ ላስቲክ ጫማ ይዞ ወደኛ መጣ። ምን ነው ምን ነው ምን ነው አልኳት ተደናግጬ።
ይሄ ነው እኔ የምሻው፣ ይሄን ነው እጥብ እያደረግኩ ለጠዋት ለማታ የምጫማው
አለችና ትለካው ጀመር።
አየሁት፣ ያምር original ኮንጎ ነው
ብላኝ አውልቃ የሁለቱንም እግር ጫማ ከጉያዋ ስር ሸጎጥ አደረገችው። ልኳ ቢሆንም በምርጫ ንድድ ብሎኝ ሂሳቡን ከፍዬ ከሱቁ ተያይዘን ወጣን። የሚገርማችሁ ደግሞ ዘበኛውን በእሷ ምርጫ ሁሉ መስማማታቸው ነው። ምን ነካቸው እሳቸውን ደግሞ? ይቺው ወርቅ ያንጠፉ፣ ይቺው ባለቤቴ ዛሬ እንዲህ ዘምና ፍዳዬን ልታስቆጥረኝ ያኔ ክፉኛ ተጃጅላብኝ ነበር ነው የምላችሁ። የዚህ ዕለት ልብሷንና ጫማዋን ከገዛም በኋላ ለአዳራችን ወደ አልቤርጎ ነበር የሄድነው። አልጋ ከያዝን በኋላ ዘበኛውን ወደ ዘመዶቻቸው ቤት ሸኝተን ለስላሳ መጠጥ አስመጥጠን እየጠጣን ሳለን ሳልገዛው የረሳሁት ዕቃ ስለነበር ወደ ሱቅ ትቻት ሄጄ ሳለው የሰራችው ሥራ ምንጊዜም አይረሳኝም። የተከራየነውን የሽቦ አልጋ የረገበ ወይም የተወጠረ መሆኑን ለመፈተሽ ያህል አንድ ሁለቴ በቁሜ የወደቅኩበት ስንጋለልበት ለካስ ወርቅ ያንጠፉ አይታ ይኖሯል። እኔ ሱቅ ደርሼ እስክመጣ ድረስ እኔ እንዳደረግኩት ለማድረግ ስትንደረደር ሄዳ አልጋው ላይ ስትወጣ ሽቦ አንጥሮ ከወለሉ ላይ አነጠፋት። ነፍስና ስጋዋ በድንጋጤ ሲለያዩ ከወደቀችበት ተነስታ
ውይ እናንተዬ፣ ምን ሰይጣን ነው ገፍትሮ የጣለኝ
ብላ ካልጋው ስር በዓይኖቿ ስታፈላልግ ትልቅ ነጭ የሽንት ፖፖ ታያለች።
ውይ ለካስ ይሄ ሰይጣን ኑሯል ካልጋው ስር ተቀምጦ አፈር ድሜ ያስጋጠኝ። ወይ ጉድ
ትልና ፈርታ ከነክንብንቧ ከክፍሉ ጥግ ትቆማለች። ቀስ ብላ ወደፊት ለፊቷ ስታይ ግድግዳ ላይ የተሰቀለው ትልቅ መስታወት መልሶ መልኳን ያሳያታል።
ውይ ወይኔ ጉዴ! የቤቱን ባለቤት ሁኔታዬን ቆመው እያዩኝ ናቸው ለካ።
እሷ ግን የራሷ መልክ መሆኑን ልብ ባለማለቷ ከቆመችበት እንባዋን ታፈሷለች። በዚህ ጭንቀት ላይ እያለች ከሱቅ ተመልሼ ስመጣ የኮካኮላ ጠርሙሶቹና ብርጭቆዎቹ በሙሉ ከሲሚንቶ ወለል ላይ ተከስክሷል። የድንጋጤ ውጋት ቀስፎ እንደያዘኝ ወርቅ ያንጠፉ ወርቅ ያንጠፉ እያልኩ ወደ ክፍሉ ስገባ ከግድግዳ ጥግ ቆማ እየተንሰቀሰቀች ስታለቅስ አገኘኋት። ምን እንደሆነች ስጠይቃት አሁን ያጫወትኳችሁን ድርጊት ገለጸችልኝ። የገመተችውና ያሰበችው ሁሉ እርሷ እንዳለችው አለመሆኑን በጥሞና አስረድቻት አረጋጓት። እናንተውዬ የሰው ባህሪ ለውጥና ማንነት ጥንት እንደነበረው መሆኑ ቀርቶ ሌላ ሰው መስሎ ሲቀርብ እንዴት የሚያስደንቅ መሰላችሁ! ይደንቃል እኮ። ይቺው ዛሬ ተለውጣ ሌላ ሴት መስላ የምትታየኝ የኔይቱ ወርቅ አንጠፉ ስለ ጽዳት የነበራት እውቀት እንኳን ሳይቀር ኋላ ቀር ነበር እኮ። የሚስትን ገመና ዝም ብለህ ለማንም የምትገልጥ ባለጌ ነህ እንዳትሉኝ እንጂ የሰራችሁ ጉድ እኮ ተነግሮ አያልቅም። እስኪ አንዱን ልንገራችሁ። መቼም ጫወታ ከጀመሩ እኮ ችግር ነው ይሄ አፍም። ከይርኖ ተቀይረን ፍቼ ከተማ ገባንና አንድ ዘመናዊ ቤት ተከራይተን ኑሮ ጀመርን። አንድ ቀን እንደተለመደው ለማስተማር ወደ ትምህርት ቤት ሄጄ በነበረበት ወቅት ምን ሰራችኝ መሰላችሁ? የቤቱ ወለል ሳንቃ ነበር። ይሄ ጣውላ፣ አይ ጣውላ ቤት አሁን እንዲህ ሊረሳ። ያኔ እኮ ጣውላ ቤት ዘመናዊ ቤት ነበር። ዛሬ ግን እና ያንን ሳንቃ ልብ ብላ የኔቱ ወርቅ አንጠፉ ታስተውላለች። እንደ መጫኛ እኩል ተሸንሽኖ እየገጠመ መነጠፉን ልብ ትላለች። አንድ ባንድ ቆጠረችው። 37 ነው። በእያንዳንዱ ሳንቃ መካከል ክፍተት ማለቴ ቀዳዳ ታያለች
ይሄ የከተማ ቤት ደግሞ ንቃቃት ይጎዳዋል መሰል
ትልና ራሷን ትጠይቃለች። ለዚህ መልሱን ወዲያው ታገኛለች። እበት አምጥታ የሳንቃውን ወለል መለቅለቅ፣ በተለይም በየሳንቃው መካከል የሚታየውን ክፍተት እየለሰነች መድፈን። እናም ባሰበችው መሰረት ወለሉን ለቅልቃ ጨረሰችው። ቤቱን እበት በበት አደረገችው፣ የጣውላ ቤቱን። ቀን ለምሳ አገር ሰላም ነው ብዬ ስገባ ርቦኝ ስለነበር እንደ ተንደረደርኩ ከሳሎኑ ዘው አልኩ። ያደረግኩት ጫማ ሸራ ኖሯል። ምን እንዳደረገኝ ባልነግራችሁ ነው የሚሻለው። አይ ብቻ እንዳስቁብኝ። ሶስት አንጥሮ እያዳፋ ወስዶ ከግድግዳው ጋር አላተመኝ። ደነገጥኩ። ቤቴ መሆኑን ለማመን አልቻልኩም። ደመ ነፍሴን ወርቅ አንጠፉ አልኩና ተጣራው። ለካስ ማር ቤት ኖራለች። ድምፄን እንደሰማች
ንጉስዬ ንጉስዬ መጣህ
እያለች ከጣሪያ በላይ እየጮኸች ወደ እኔ መጣች። ስታየኝ እንዳልነበርኩ ሆኜ ከግድግዳ ጥግ ሽጉጥ ብያለሁ። ደንታ መልስ ሰጣት እሷን ሁኔታዬ። አይኖቿ የተወረወሩት ፍሬን አልይዝ ብሎት ጎማው እንደተንሸራተተ መኪና መንታውን ወለሉ ሙልጭ ያደረገው መስመር ላይ ነበር።
ምን ነው ምን ነው ምን ነው ስደክም ውዬ እንዲህ የምታዳልጠው? አሁን ዘሊዳው ጊዮርጊስ ይህን ይወደዋል። ደግ ስራ ነው የሰራኸው
እያለች ትውረገረግብኝ ጀመር። ቀና ብዬ አየኋት። እሷም እንደኔው አስሬ ስትወድቅ ስትነሳ በበቱ ተለቅልቃ ማጥ ውስጥ የገባች አይጥ መምሰሏን ልብ አልኩ። የኔ ወርቄ ያሳዘነችኝ። ለቤቷ አሳቢ መሆኗን በጣሙን እንድኮራባት ቢያደርገኝም ባለማወቅ የጣውላውን ቤት ስትለቀልቅ ብዙ እንደተጉላላች ገመትኩ። ምንም አይነት የቅሬታ ምልክት አላሳየውም። በጥንቃቄ ግድግዳውን እያስታከኩ ወደ ጓዳ ገባው። ወርቄን ጠራዋትና የሚለቀለቅ ወለል አለመሆኑን አስረዳዋት። ታዲያ ከጠባው ሁሉ የሚያስደስተኝ የነገሯትን ወይም የሰጧትን ትምህርት የምትቀበልና ዳግመኛ ተመሳሳይ ስህተት አለመፈጸሟ ነው። የዚህንም አይነት ያላዋቂነት ስህተት ዳግም ፈጽማው አታውቅም እላችኋለሁ። ብቻ የኔ ወርቄ ታሪክ አያልቅም፣ ታሪክ አያልቅም። ዛሬ ዘመናዊ ሰው ሰላምታ አሰጣጥ እንኳን ሳይቀር ከጊዜ ወደ ጊዜ መልኩን እየቀየረ በመጣ ቁጥር እንደ ጊዜው የሆነ ሰላምታ አሰጣጥና አቀባበል አይነቱንም ደጋግማ ልታስተምረኝ ትቃጣለች። ንጉስ hi ነው የሚባለው ትለኛለች። አሁን አንዳንዴ ነሸጥ ሲያደርጋት የሆነ ሰላምታ እግዚአብሔር ይመስገን ምናምን እያልኩ አረዛዘምኩ ቀን። ቀድሞ ግን እንዲህ አልነበረችም እኮ፣ ከምኗ የተጣላች እንደምትባሉ አይነት ነበረች። ቅጥና ስርዓት አልነበራትም። አንድ ጊዜ በዚሁ የሰላምታ አሰጣጥ ጉዳይ ላይ ሰራችኝን ስራ መቼም አይረሳኝም። እንዲያው ዝም ብለህ ስታበዛው ነው፣ ዛሬ ለምን ሰለጠነች ብለህ ትንሹን ስህተቷን እያጎላ ጆሮና ቀንድ እያወጣ ስሟን ስታጠፋው ነው አትበሉኝና የወርቅዬን አንድ ትዝታ ደግሞ ላጫውታችሁ። መቼም የሷ ነገር እኮ ጫውታ ከጀመሩ አያልቅም። ገና ከቤት ከመውጣታችን በፊት አንዳንድ የጥንቃቄ መመሪያዎችን ሰጠኋት። ይኸውልሽ ወርቄ፣ አሁን ተስፋዬ የሚባል ጓደኛዬ ቤት እንሄዳለን፣ አስተዋውቅሻለሁ ብዬ ወንበር ላይ አስቀምጬ ነበር የነገርኳት።
እሺ
አለችና ከተቀመጠችበት ተነሳች። ተስፋ ይባላለሁ ሲልሽ ወርቅ አንጠፉ አዘርፈኝ ይባላለሁ በዩ እሺ አለች እየተቻኮለች።
እሺ
አላመንኳትም። እንደገና ሁለቴ ሶስቴ፣ ከእንደገና አሁንም ሁለቴ ሶስቴ አስጠናዋትና ከቤት ወጣን። ጓደኛዬ ቤት ደረስን። እኔ ሳሎኑን በር አንኳኳው። ጓደኛዬ ብዙም ሳይቆይ በሩን መጥቶ ከፈተና ሄሎ ንጉስ ብሎኝ ወደ በረንዳው ሊወጣ ሲል የኔይቱ ወርቄ ተሽቀዳድማ
ወርቄ አንጥፎ አዘረፈኝ ይባላለሁ
ብላ ከጣሪያ በላይ ስትጮህ እሆነው እገባበት ጨነቀኝ። ምን አለ ምድር ተከፍታ ብትውጠኝ። በጣም አድርጌ አፈርኩ። ተስፋዬ ሁኔታው እሱንም ግራ ቢያጋባውና ቢያስደነግጠውም እንዳይታወቅበት ስሜቱን ውጦ ወደ ሳሎን ይዞን ገባ። እኔ ግን ሀፍረቴ ከፊቴ ላይ እስኪነበብ ድረስ ግንባሬ በነጭ ላብ ተጠመቀ። ወይ ወንበር ወንበር ተሰጠንና ቁጭ እንዳለን የተስፋዬ ሰራተኛ ሌላ መጠጥ ይዛ ቀርባ በቅድሚያ ለሷ ስትሰጣት ወርቅ አንጠፉ ከመቀመጫዋ ተነስታ ኩታዋን እያስተካከለች
ወርቄ አንጥፎ አዘረፈኝ ይባላለሁ
አለች። ሰራተኛዋ ተደናግጣ ሳይታወቃት በቁሟ የያዘችውን ብርጭቆና የኮካኮላ ጠርሙስ ለቀቀችው። እንግዲህ ምኑ ልንገራችሁ፣ ያ ብርጭቆና ያ ጠርሙስ ከዚያ የሲሚንቶ ወለል ላይ ዱቄት ሆነ። ይሄኔ የቡኤል ለከት የመሰለው ክብ ፊቷና አበባ የመሰለው መልኳ ሁሉ ጠፍቶኝ ለጥፋትና ለውርደት እኔን የምትከተለኝ ትንሽ ሰይጣን መስላ ታየችኝ። ተቀየምኳት ከማለት ይልቅ ከአንጀቴ ጠላኋት ማለቱ ይቀላል። ተስፋዬ የተፈጠረውን ጭንቀት ለማቃለልና ሁለታችንንም ለማረጋጋት ብሎ መጥረጊያ ይዞ ሲመጣ እኔ በዓይኔ ወርቄን ቀና ብዬ ፈለግኳት። ከሁሉ ቀድማ የፈሰሰውን ኮካኮላ ከወለሉ ላይ በእጇ እየጠረገች የብርጭቆና የጠርሙሱን ስብርባሪ በመልቀም ላይ ነበረች። ደጋግማ ብቻ
አይቴን አይቴን አይነ ጥላ ይኖረባቸው ይሆናል። አይቴን ውይ ውይ ወይ ድመት ገለው ይሆናል። አይቴን
እያለች ሰራተኛዋ ዕቃው ሊሰበርባት የቻለበትን ምክንያት ትዘረዝር ጀመር። አይን ላይ ልንተያይ አልቻልንም። ስራዋም ንግግሯም ወደው አይስቁ እንደሚባለው ከጣሪያ በላይ እያንከተከተ ያስቀኝ ጀመር። ሆሆ
ንጉስዬ አይሳቅም፣ ጡር ነው። እክል ያለበት ሰው ያሳዝናል። ጠበል ቢሄዱ ነው እንደሚበጃቸው መንገር
እያለች መልሳ ገሰጸችኝ። ይብሱን አሳቀችኝ። ሆሆ ሁሉንም ነገር እንደገና ተስተካከለና ተስፋዬ ራሱ ያስተናግደን ጀመር። ወርቅ አንጠፉ በብርጭቆ ያንን ኮካኮላ እየሞላች ትገሽረው ጀመር። በሁለት ትንፋሽ የአንዱን ጠርሙስ አጋባችውና ፈጠጠች። ተስፋዬ ሌላ ጠርሙስ ከፍቶ ሰጣት። ብርጭቆም አላስፈለጋት እሷን ከነ ጠርሙሱ በአንድ ትንፋሽ ለመጨለጥ ትተጋለች። ጋዙ እየተናነቃትና እያገሳች ካፏ ላይ ሳትመልሰው ጨረሰችው። ደነገጥኩኝ። በዓይኔ ተቆጣዋት፣ ግን ሊገባት አልቻለም መሰለኝ።
ንጉስዬ እንዴት ይዋዋል! ይጣፍጣል በል
አለች። እኔ መልስ አልሰጠኋትም። ምን አይነቷ ናት በእግዚአብሔር። ተስፋዬ ፈጥኖ በጣም ጥሩ ነው ሸዋ ያደርጋል አላትና ሶስተኛ ጠርሙስ ከፈተላት። አሁንም ልትጨልጠው ትታገል ጀመር። ትዕግስት ያለቀ። ኤጭ አሁንስ ቀስ እያልሽ አትጠጪም እንዴ?
ንጉስዬ ይጣፍጣል እኮ ከተነፈሰበት ደግሞ ማን ያህል ይህን ጣሙን ያጣ ይሆናል
አለችና ታንደቀድቀው ጀመር። በቃ ተስፋ ቆረጥኩኝ። እንዳላየው ማለፉን መረጥኩና በሆኖ ባልሆኖ ወሬ ተስፋዬን አጥምጄ ድርጊቷን እንዳየው ለማዘናጋት ሞከርኩ። ግን ብዙም አልተሳካልኝም። ሌላ አራተኛ ልታስመጣ መዘጋጀቷ ሲገባኝ ወደ ቤት መሄድ አለብን ብዬ ተስፋዬን ውጥር አድርጌ ያዝኩት። ሁኔታዬ ገብቶት ይሁን ወይ ይሁን ባይገባኝም ጥቂት ከተግደረደረ በኋላ እንድንሄድ ፈቀደልንና ወደ ቤታችን ተመለስን። በመንገድ ላይ ኩርፊያ አይሉ ዝምታ ውሉ በጠፋ ሁኔታ ያላንዳች ንግግር እቤት ደረስን። እንደገባን የሰራችው ስራና የሰላምታ አሰጣጧ ሁሉ ተገቢ እንዳልነበር በጽሞና ነገርኳት።
እሺ አልደግመው
ከማለት ሌላ ምንም አልተከራከረችኝም ነበር። ባይገርማችሁ አንዳንድ ጊዜ ከቤት ቁጭ ብዬ የእሷን እድገት እንደሞኝ በሐሳቤ ስጥልና ሳነሳ ቆይቼ ለራሴ እየተንከተከትኩ ስቃለሁ። መቼም እናንተ የምታውቋት ይቺ የዛሬቱ ወርቅ ያንጠፉ ይቺ ውዷ ሚስቴ በምግብ ምርጫ በኩልም ቢሆን ቀድሞ እንዲህ አልነበረችም። ዛሬ ምንቸት አብሹን፣ አልጫውን፣ ቀይ ወጡን፣ ዱለቱን፣ ላዛኛውን፣ ፓስታ አልፎርኖውን፣ ስፓጌቲውን፣ ቢስቴኩን ስትሰራው ለጉድ ነው። ሰርታም ደግሞ የተመጣጠነ ምግብነቱ ደረጃ ተጠብቆ ሰዓትና ቀኑ ሳይስተጓጎል እንድንበላ ስታደርግ ታስደንቀኛለች። ይቺ የኔይቱ ሚስቴ ወርቅ አንጠፉ የትናንትናዋ ስኳር ቃሚ። የሚስቱን ኃጢአት የሚያወራ ሰው ደካማ ነው አትበሉኝና የስኳር ነገር ከተነሳ የወርቄን አንድ ትዝታ አላውጋችሁ። የእሷ ትዝታ ማለቂያም የለውም። ጊዜው ያው ከኤርኖ ተቀይረን ፍቼ ከተማ የገባንበት ወቅት ነው። ጠዋት ወደ ትምህርት ቤት ከመሄዴ በፊት ወደ ሱቅ እየሄድኩ ግማሽም ሙሉም ኪሎ ስኳር እየገዛው ሰጥቻት እሄዳለሁ። ወይ ቀን ላይ ወደ ማታ ጓደኞቼን ይዤ መጥቼ ሻይ እንድታፈላልን ስጠይቃት
ያ መበጥበጫው የለም
ትለኛለች። ነገሩን ችላ እያልኩ ከሱቅ ገዝቼ ሻያችንን እየጠጣን ጥቂት ቀናት ሰነባበትን። ታዲያ አንድ ቀን ረፋዱ ላይ ተመልሼ ከጓደኛዬ ጋር ወደ ቤት መጣን። አረፍ አረፍ እንዳለን ወርቄ ሻይ አፊልን አልኳት። ፈገግታ ሰታኝ ዝም ብላ ታይኝ ጀመር። ምን ነው ምን ሆንሽ? ሻይ አፊልን እንጂ ወርቄ አልኳት።
ያ መበጥበጫው አልቋል እኮ
አለችኝ እንደተለመደው። ወደ ጓዳ ይዣት ገባውና ጠየቅኳት። ጠዋት 1 ኪሎ ገዝቼ አልሰጠውሽም ነበር እንዴ አልኳት።
ታዲያ ቁርሴን በላሁት፣ በኋላም ቢርበኝ ምሳ አደረግኩት። ምን አለው ብለህ ነው? አይ
አለችኝ። እንዴ ስኳር እኮ እንደ እንጀራ አይበላም። ለምን እንጀራ ወይም ዳቦ አልበላሽም? ድርጊቷ ሊያስቀኝ ቢኮረኩረኝም እጄን አልሰጧትም።
አይ ንጉስዬ፣ እንጀራ ምን ጣዕም አለው ብለህ ነው? ሳር ነው። ይሄ እኮ እንዲያው ተማሪ ይመረጣል
አለችኝና ጥላኝ ወደ ማድ ቤት ገባች። ክፉ ቃል አልወጣኝም። ተከትያት ሄድኩና እንዲሁ በደፈናው ስኳር መቃሟ ለጤናዋ ጥሩ እንዳይደል ገልጬላት ዳግም እንዳትቅም ቃል አስገባዋት። እንደ መጀመሪያዎቹ ሰሞኖች አታብዛው እንጂ ስኳር መቃሟን እንኳ በአጭር ጊዜ ያልተወችውም ነበር። ታዲያ ዛሬ ልጆቿን ስትመክር
ስኳር መቃም ጥርስ ይጨርሳል፣ ወስፋት ያመጣል፣ ደግሞም ወስፋት ይቆልፋል
እያለች ስኳር ሲቅም ያገኘችው ልጅ ስትቆጣ ታስገርመኛለች። ይቺ ትናንትና ቤቢ ፊያት አውቶሞቢል ስታይ
ንጉስዬ ስርቅ አድርገህ አምጣትና ጡቴን እያጠባሁ ላሳድጋት
ትለኝ የነበረችው ወርቅ አንጠፉ ዛሬ በፊዚክስና በኬሚስትሪ ከፍተኛ ውጤት የምታመጣ የ11ኛ ክፍል የአውቶ መካኒክ ተማሪ ሆናለች። እኔ የቋንቋ መምህር በመሆኔ ስለ ፊዚክስና ስለ ኬሚስትሪ ዝቅተኛ እውቀት እንዳለኝ ገምታ
አንድ መኪና ነዳጅና ዘይት ካልተሰጠው፣ ማርሹ የሚቀያይር ካልሆነ፣ ፍሪሲዮኑ ከታፈነ ወይም ከተቃጠለ አይሄድም
ትለኛለች ማታ ማታ። መቼም ምን እላታለሁ? አዎ አዎ ልክ ነሽ እያልኩኝ የተማሪዎቼን ድርሰት ወደ ማረም ከመመለስ በስተቀር ሆሆ ምን ይባላል ሌላ። ብቻ አንድ ሁኔታዋን አልወደድኩላትም። መቼም እናንተ በቅርብ እንደምታውቋት ሁሉ ያ ኩባያ ቁመቷ አልጨመረም እንጂ ውበቷ እንደ ጨረቃ ደምቆ እንደ ፀሐይ ያበራ ነው። ታዲያ ድሮ ድሮ ከነብንብሽን አውርጂ ቀፎ ቆራጭ አትምሰይ ስላት
አሻፈረኝ፣ ይበርደኛል
እያለች በነጠላዋ ተሸፋፍና ራሷን ትደብቅ የነበረችው ወርቄ ዛሬ አጭር ቀሚስ ለብሳ ጉርድ ሹራብ ደርባ ደረቷን ገልጣ ሹል ጫማ ተጫምታ ከቀን አስሬ ወደ አደባባዩ ብቅ ማለት ስታበዛ ታስቆጣኛለች። ገና ከቤት ወጣ ስትል ሰላምታ ለሰፈርተኛውና ለመንገደኛ ሁሉ ታበዛለች። ታዲያ አይቷት ዝም የሚላል አይመስለኝም። ገሚሱ በአፉ ሙሉ ያጓምጣታል፣ ገሚሱ በዓይኑ ይስላታል፣ ገሚሱ በልቡ ያመልካታል፣ ገሚሱ በእግሩ ይከተላታል። ይህ ሁሉ ግምቴ ደግሞ ውሉን እንደማይስት እርግጠኛ ነኝ። ታዲያ እናንተስ ብትሆኑ በእኔ ቦታ ሆናችሁ የእኔ ዛሬዋን የወርቄን ሁኔታ ስታጠኑት ሰላም ይኖራችኋል ወይ? እንጃ አይመስለኝም። እንዴት ሆኖ ብቻ። ለማንኛውም ይህን ሁኔታዋን እንድታርም ዛሬ ማታ ብርቱ ምክርና ተግሳጽ ልሰጣት አስቤያለሁ። ግን ምን ልበላት? ምን ልበላት? መቼም ከሰው መማከር ጥሩ ነውና የእናንተን የወዳጆቼን ሐሳብ እፈልጋለሁ። እና ምን ልበላት? በሏ መቼም ወዳጅ ለችግር ጊዜም ጭምር ነው። ድራፍት ቁጭ ብሎ ለመጠጣት ብቻ እኮ አይደለም ወዳጅነት። እና ወርቄን ዛሬ ማታ ምን ልበላት?